ሰላም ሰላም ውድ ጓደኞቼ፣ እንደምን አላችሁ? እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁትኝ chicken crispy እንዴት መስራት እንደምንችል ነው። አሰራሩ እናያለን። ቀለል ያለ እንደገና ደግሞ ቆንጆም ነው። ይህንን ለሳንዱች መጠቀም እንችላለን። ብሮስት ዳቦ ጋግረን ደግሞ መጠቀም እንችላለን። እንደዚህ ዳቦ ጋግር ያለውኝ እዚህ ውስጥ አስገብቼ ራሱ መጠቀም ይቻላል። እዚህ ጋር ሶስ አለኝ። እንደዚህ አድርገን በዚህ መልኩ ራሱ ሰርተን ቆንጆ የሆነ በርገር መስራት እንችላለን ማለት ነው። ከዚህ ይህንን ይመስላል። በጣም ቆንጆ ነው። ቀጥታ ወደ አሰራር እንሄዳለን። ከዛ በፊት ለቻናል አዲስ ሲሆናችሁ እንኳን ደህና መጣችሁ ብያለሁ። እንዲሁም ደግሞ subscribe ያላረጋችሁ ቪዲዮ ደርሷችሁ የምትመለከቱ subscribe በማድረግ የቻናል ተከታታይ ትሆኑ ዘንድ ጠይቃለሁኝ። ቀጥታ ወደ አሰራሩ። እሺ፣ አሁን ወደ አሰራሩ ስመጣ እዚህ ጋር እንደተመለከታችሁት ዶሮ አለኝ። دجاج صدر ማለት ነው በአረበኛ። አጥንት የለው። በዚህ መልኩ ቆራርጬዋለሁ። ተለቅ ተለቅ አድርጌ ሳሳም አድርጌ በሹካ ደግሞ ወጋ ወጋ ስናደርገው ቅመም ወደ ውስጥ ይገባልናል። እዚህ ጋር የምጠቀማቸው ቅመሞች እዚህ ጋር ያለው chili powder ነው ወይም በርበሬ ማለት ነው። እዚህ ጋር ደግሞ ጨው አለኝ። እዚህ ጋር ቁንዶ በርበሬ ወይም فلفل أسود black pepper አለኝ። ይሄንን እዚህ ጋር ሁሉንም አንድ ላይ አስገባዋለሁ። እና በደንብ አዋህደዋለሁ። በዚህ መልኩ አዋህጃለሁ። እንደዚህ ዝፍዝፍ አደርግና በደንብ ሸፍኜ ለ2 ሰዓት ያክልና ከቻልን ከዚያም በላይ ብናቆየው በጣም ነው የሚጥምልን። ለምን ቅመም ወደ ውስጥ እንዲገባ ማለት ነው። ከዛም በኋላ ተመልሼ አንድ እንቁላል አለኝ እዚህ ጋር፣ ይህንን እሰብርና ጨምርበታለሁ። ይህንን መልሼ በደንብ ማዋሃድ። እሺ፣ አሁን ከእንቁላሉ ጋር ሲዋሃድ እንደዚህ ሆኖልኛል። እሸፍንና መልሼ የተወሰነ ቆየዋለሁ። እሺ፣ አሁን በቀጣይ የሚሆነው ስራዬ እኔ እዚህ ጋር የተዘጋጀ ያለኝ የምሰራበት chicken crispy ውን ማለት ነው። ይህንን ያዘጋጀሁትኝ ከዱቄትና بقسماط አድርጌ ነው። ዱቄትና بقسماط፣ ከዛ black pepper እና ጨው። ምንጊዜም እነዚህን ሁለቱን ብቻ ነው የምጨምረው ስሰራ። بقسماط የሚዘጋጀው ከዚህ ነው። ይሄ toast ነው፣ bread ማለት ነው። ይህንን አድርቀን እንፈጨዋለን። ይህንን አድርቀን ከፈጨን በኋላ ራሱ የዚህ color ይዞ ይወጣልናል። ከዛ ይህንን ከዱቄት ጋር ደባልቀን በዚህ መልኩ ማዘጋጀት እንችላለን ማለት ነው። እኔ አጋጣሚ የተዘጋጀ ስላለኝ ነው። ዶሮ ይህንን ይመስላል። በዚህ መልኩ ዘፍዝፌ አቆይቼዋለሁ። ከዛ እያመጣሁ እዚህ ላይ እያንዳንዱ part እያነሳ በእጃችን በደንብ ጫን ጫን እንለዋለን እስከ ውስጥ ድረስ እንዲገባልን። ልክ እንደዚህ እንደዚህ ያደረግን እናዘጋጀዋለን ማለት ነው። በደንብ እየተጫንን እያደረኩኝ በደንብ ሁሉንም አዘጋጀዋለሁ። እሺ፣ በዚህ መልኩ አዘጋጅቼዋለሁ። ቀጣይ ስራ የሚሆነው በዘይት መጥበስ ነው። በዘይት ስንጠብሰው ምን እንደሚመስል አብረን የምናየው ይሆናል። እሺ፣ ይህን የሚመስል ሆኖ ቆንጆ ሆኖ ወጥቶልኛል እንደምትመለከቱት። እንዲሁም መብላት እንችላለን። እንደገና ደግሞ በርገር ለበርገርም ሰርተን መጠቀም እንችላለን።